በጣም አሪፍና ጤናማ የሆነ ለየት ያለ ምርጥ የሆነ የቀይ ስር ሰላጣ፣ የተለያየ ጥቅም ያለው፣ ለደም ማነስ ለተለያዩ የሚሆን። ሰላም፣ እንዴት ናችሁ ቤተሰቦቼ? ሰላማችሁ ይብዛልኝ። የዛሬው ቪዲዮ ደግሞ ምርጥና ጤናማ የሆነ የቀይ ስር ሰላጣ ነው። በጣም አሪፍ ነው። በጣም ልዩ ነው። ለደም ማነስ የተለያየ ጥቅም ያለው ነው። ትወዱታላችሁ። በጣም አሪፍ ነው። ወደ አሰራሩ እንሄዳለን። ቪዲዮ ስትጀምሩ like ማድረጋችሁን አትርሱ። Share ም እያደረጋችሁ ለሌሎች እንዲደርስ አድርጉልኝ። እዚህ ጋር የሚያስፈልገኝ ሁለት መካከለኛ የሆነ ድንች እና ሶስት ካሮት፣ ቀይ ሽንኩርት እና ሁለት ፍሬ ነጭ ሽንኩርት ነው። እንግዲህ ስራውን ስንጀምር ካሮቱንና ድንቹን እንልጣለን። እንዲሁም ደግሞ ሳንልጥም ዝም ብለን መቀቀል እንችላለን። እንትኑ ቀይ ስሩን እንትን ብዬ ነው፣ እኔ ሳልጥ ነው ዝም ብዬ እንትን ያልኩት የቀቀልኩትኝ። ልጠን ብንቀቅለው እንትኑ ቀይ ስሩን በውሃው አንደኛ ከለሩ የሚሄዳል፣ ጥቅሙ ሁሉም ይሄድብናልና፣ ስለዚህ ከእነንትኑ ነው እኔ ቆዳው ሳልጥ ምን ሳልል ነው የከተፍኩትኝ። ይሁንና እንግዲህ እዚህ ጋር ካሮቱን እንትን እያልኩትኝ ነው፣ እየላጥኩኝ ነው። እንትኑን ካሮቱና ድንቹን መላጥ ብቻ አይደለም፣ ከትፌ ነው እንትን የምለው የምቀቅለው። ያው ለፍጥነቱ አሪፍ ነው። እንደዚህ ዝም ብለን እንትን ብንለው ከምንቀቅለው ከትፈን ብንቀቅለው በጣም አሪፍ ነው። ቶሎ ይበስልልናል። ይኸውና ድንቹንና ካሮቱን እንደዚህ እንትን ብየዋለሁኝ፣ እየላጥኩት ነው። እንዲሁም ሽንኩርቴን እንትን ላለሁኝ እልጣለሁኝ። ሽንኩርቱንም እንግዲህ የማይፈልግ ማለት ነው የዚህንም ግማሹንም ርቡንም ማድረግ ይችላል። ይኸውና ሁለቱንም እንትን ነጭ ሽንኩርት ልጨዋለሁኝ። አሁን ይሄንን እንትን ብየዋለሁኝ፣ አጥቤዋለሁኝ። አሁን እንግዲህ ድንቹንና ካሮቱን ከትፌ ነው እንትን የምለው የምቀቅለው። ደስ ባለን ለእኛ ላበላ ለአመጋገብ እንደሚመችን አድርገን እንከትፈዋለን። እኔ ግን ትልቀቱን እንደዚህ እንትን ብየዋለሁኝ። በቃ ይሄ በቂው ነው። እኔ እንደዚህ ነው የፈለግኩትኝ። እንግዲህ ከፍ ማድረግ የፈለገ ማድረግ ይችላል። ከዚህ ማርቀቅ የሚፈልግ ማርቀቅ ይችላል። ቤተሰቦቼ ቻናሉን subscribe እያደረጋችሁ፣ like እያደረጋችሁ ለሌሎች እንዲደርስ አድርጉልኝ፣ አበረታቱኝ። ካሮቱንም እዚህ ጋር ከሁለት ስንጥቅ አድርጌ ነው እንትን ያልኩትኝ። እንግዲህ ጠንከር ጠንከር ያለ ከሆነ በውስጡ እንትን ካለው ውስጡን እንትን ብዬ ስንጥቅ አድርጌ ያዋጣዋለሁኝ። ጫፍ ጫፉ ሳይሆን ወደ ስርስር አካባቢ ላይ እንደዚህ ትንሽ ውስጡ እንትን ደረቅ ያለ ስላለው እሱን እንትን ብለን እንደዚህ ከውስጡ እናወጣዋለን። ሁሉም አይደለም። አሁን አንዳንድ ጊዜ ስንገዛ ይሆናል የለ ትልልቅ የሆነ ውስጡ እንጨት ነገር አለው። እሱን ማውጣት ይኖርብናል። ይሄ እንትን ላይ የለም፣ ይሄ ጫፍ ጫፍ አካባቢ የለም እና ከስር ነው ያለው ማለት ነው። ይኸውና እንደዚህ ውስጡን ስንጥቅ አድርገን ማውጣት። አሁን ይኸውና ይሄንን ከትፌ ጨርሻለሁኝ። ያው እንግዲህ ቀቅለዋለሁኝ። እንደዛ አድርገን ስንቀቅለው በጣም ቶሎ ነው የሚበስለው። አሁን እንዲበስል እንትን ብየዋለሁ፣ ጥጄዋለሁኝ። ያው ሽንኩርቴን ከትፋለሁ። ሽንኩርቱንን ረዘም ረዘም አድርጌ እንደዚህ በቁመቱ ሆኖ slice ነው የምከትፈው። ይኸውና ሽንኩርቴን እንትን ብያለሁ፣ እንደዚህ ከትፋለሁኝ። የተያያዙትን እንደዚህ እንትላቸዋለሁ፣ ነጣጥላቸዋለሁ። እንዲሁም ደግሞ እዚህ ጋር ነጭ ሽንኩርቱን ያው ደቀቅ አድርገን መክተፍ ወይም መፍጨት እንችላለን። እኔ ግን ዝም ብዬ ነው ከተፍ ከተፍን ያደረኩትኝ። እዚህ ጋር ደግሞ ሎሚ አድርጌ ያለሁኝ። Fresh ሎሚ ካለ ጥሩ ነበረ። እኔ ግን fresh ሎሚ ስለሌለ ይሄን ያደረኩት፣ ችግር የለውም። እዚህ ጋር ደግሞ ዘይት ዘይቱን ወይም olive oil ማድረግ እንችላለን። ሌላ የምንፈልገው ዘይት አይነት ካለ ማድረግ እንችላለን። እኔ ግን olive oil ነው የተጠቀምኩትኝ። እዚህ ጋር ደግሞ እንትን ቁንዶ በርበሬ ወይም black pepper እና እዚህ ጋር ጨው ጨው በቃ በቂውን ጨው ይሄን ያክል ነው ብሎ አይገመትም፣ የምንፈልገውን ያክል። እዚህ ጋር ደግሞ በርበሬን ያደረኩበትኝ እኔ እንትን ካለ ሚጥሚጣ ካለ በጣም አሪፍ ነበረ። እኔ ከአሁን በፊት የሞከርኩት በሚጥሚጣ ነው፣ በጣም አሪፍ ነው። ግን ሚጥሚጣ ስለሌለ እንትን ተጠቅሜያለሁኝ፣ በርበሬ አድርጌያለሁኝ። አሁን እንግዲህ ሁሉንም በዚህ በጎድጓዳ ሳህን ላይ ወይም ሰላጣውን በማቀላቅልበት ሳህን ላይ፣ እንትን ጎድጓዳ ሳህን ላይ ያው ድንቹንና ካሮቱን አድርጌያለሁኝ እና እንዲሁም ቀይ ስሩ እንደነገርኳችሁ ቀቅዬ ነው እንትን ያልኩትኝ፣ የከተፍኩትኝ። እዚህ ጋር ደግሞ ሽንኩርት አድርጌያለሁ። እዚህ ጋር የድንብላል ቅጠል አለኝ። መጨረሻ ላይ ካቀላቀልኩ በኋላ አደርገዋለሁ። ይኸውና እዚህ ጋር ያቀላቀልኩትን ነጭ ሽንኩርት፣ ሎሚና ዘይት ይሄን እዚህ ጋር ያዘጋጀሁትን አድርጌዋለሁ። በዚህ ላይ ይህንን በደንብ አድርጌ እንትለዋለሁኝ፣ አቀላቅለዋለሁኝ። በጣም ነው የሚጣፍጠው። እውነቴን ነው የምላችሁ፣ በጣም አሪፍ ነው። በተለይ በተለይ ደግሞ ማለት ነው ሚጥሚጣ ቢኖር በጣም አሪፍ ነው። እኔ ካሁን በፊት በሚጥሚጣ ነው የሞከርኩት ማለት ነው። እና ይኸውና ድንብላሉን ያው ቅጠል ቅጠሉን ነው አጥቤዋለሁኝ። እንደዚህ አይነት ነገሮችን ስናጥብ ትንሽ ውሃ ላይ እጥብ አድርገን ብናስቀምጣቸው ምናልባት አፈር ምናምን ነገር ካለ ወደታች ይወርዳል ማለት ነው። እና እንደዛ አድርገን በውሃ ውስጥ ብናስቀምጠው ወደታች ስለሚወርድ እኔ እንደዛ ነው ያደረኩትኝ። ብዙ ጊዜ ስንበላ የሆነ አፈር ቅጭ ቅጭ ማለት ነገር አለው። ስለዚህ እጥብ አድርገን በዛው በውሃው ላይ ማለት ነው ቁጭ ብናደርገው አፈር ምናምን ነገር ካለው ወደታች ይወርዳል። ብዙ ጊዜ እንደዚህ ነገሮችን ስናጥብ እንደዚህ ብናደርግ አሪፍ ነው። ይሄውና እንትኑንም አድርጌዋለሁኝ። ይሄውና የባቅዱነስ ባቅዱነስ አለም ክዝብራ ነው፣ ድንብላል፣ የድንብላል ቅጠል ነው አለ የሚባለው። እንግዲህ ብቻ አላቅም ስሙን አርሙኝ። ይኸውና ቤተሰቦች ይህን የመሰለ ምርጥ ሰላጣ በጣም ነው የምወደው እኔ ማለት ነው። ሰላጣ በአጠቃላይ ምንም አይነት ሰላጣ እኔ የምጠላው ነገር የለኝም ማለት ነው። የማልወደው ሰላጣ የለኝም። ይሄ ደግሞ ቀይ ስር ደግሞ በጣም አሪፍ ነው፣ ለጤና ተስማሚ ነው። ደግሞ ደም ማነስ ላለብን ማለት ነው፣ ላለበት ሰው ደግሞ በጣም አሪፍ፣ በጣም አሪፍ ነው። ደግሞ አሰራሩ በጣም ቀላል፣ በጣም ፈጣን ነው። እናንተም እንደምትወዱት ተስፋ አደርጋለሁኝ። እና ደግሞ ይሄ በርበሬው ወይም ሚጥሚጣው ማለት ነው። ሚጥሚጣ ቢሆን አሪፍ ነበረ፣ ግን በርበሬውም ራሱ ጣዕም ሰጥቶታል። ሽታው ራሱ በጣም ነው ደስ የሚለው ቤተሰቦቼ። እስኪ ደግሞ በሳህን ላይ አቅርበን እናየዋለን። ይኸውና በዚህ ጋር ደግሞ በሳህን ላይ እናደርገዋለን። ካሮቱ በቃ እዚህ ጋር የማይጠቅም ነገር ምንም ነገር የለም። ካሮቱ ላይን ጥራት፣ በአጠቃላይ ጤናማ የሆነ በጣም ልዩ የሆነ ምርጥ የሆነ የሰላጣ አሰራር ነው። ሁላችሁም ማለት ነው ይሄንን ሰላጣ የማያውቅ የለም። ግን ሁላችሁም በየቤታችሁ ማለት ነው ያለ ነገር ስለሆነ፣ ቤት ውስጥ ያለ ስለሆነ ሁላችሁም ሰርታችሁ ብትሞክሩት በጣም አሪፍ ነው፣ ትወዱታላችሁ። ይኸውና እዚህ ጋር ደግሞ በሳህን ላይ አቅርቤዋለሁኝ። እንደምታዩት ከለሩ የሚያምር ነው እና በጣም አሪፍ ነው። ወደ ቤተሰቦቼ እንግዲህ እናንተም እንደምትወዱት ተስፋ አደርጋለሁ። በጣም አሪፍ፣ በጣም ጤናማ የሆነ የሰላጣ አሰራር ነው። ሁላችሁም ሰርታችሁ ቅመሱት። እኔ ካሁን በፊት አንድ ጊዜ በሚጥሚጣ አርጌ እንደዚህ በዚሁ መልኩ አርጌ ሚጥሚጣን የጨመርኩበት፣ እዚህ ጋር ግን በርበሬ ነው፣ ሚጥሚጣ ስለሌለ ነው። ሚጥሚጣ ደግሞ ያላችሁ አድርጋችሁ ማለት ነው በሱ ሰርታችሁ ብትቀምሱት በጣም አሪፍ ነው፣ ትወዱታላችሁ። ውድ ቤተሰቦቼ የዛሬው ቪዲዮ ይህን ይመስል ነበረ። እንደምትወዱት ተስፋ አደርጋለሁ። እኔ በጣም የወደድኩት ነው። እዚህ ጋር ደግሞ እንትን እንለዋለን፣ እንቀምሰዋለን። ይኸውና ስታዩት ራሱ ከለሩ ራሱ በጣም ነው ደስ የሚለው። ደግሞ ነጭ ሽንኩርቱ ትንሽ ያው ሽታው ያው ስለሚረብሽ ነው እንጂ ሽንኩርት ማለት ነው በቃ ሌላ የምግብ appetite ነው ይከፍታል ማለት ነው። እና ለዚህ ነው በጣም አሪፍ ነው። ቤተሰቦቼ እንደወደዳችሁ ተስፋ አደርጋለሁ። የዛሬው ቪዲዮ ይህን ይመስል ነበረ። ለላይካችሁ፣ ለሼራችሁ፣ ሀሳብ አስተያየታችሁን ስለምትጽፉልኝ፣ ወዳችሁና ፈቅዳችሁ subscribe ስለምታደርጉኝ እጅግ በጣም አድርጌ ነው የማመሰግነው። ለቤቴም አዲስ የሆናችሁ ገና ዛሬ መጣችሁ ቤቴን subscribe አድርጋችሁ ቻናሌን ቤተሰብ ሁኑኝ፣ እኔም ቤተሰብ ሆናለሁኝ። በሌላ በአዲስ ቪዲዮ በአዲስ ስራ እስከምንገናኝ ድረስ መልካም ጊዜ።